ዘለዓለም ሥላሴ በአንድነትና በሦስትነት ስትሰለስ ስትቀደስ የምትኖር የሁላችን አባት እግዚአብሔር አምላካችን ከምንም ነገር አስቀድሞ ክብርና ምስጋና ለስም አጠራር ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ተስፋ፣ እንዲሁም መርሃ ግብሩን እያስተባበሩልን ያሉ መምህራችን ወንድማችን ዘማሪ ዲያቆን ኤፍራታ፣ ሁላችሁም አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትንም ጨምሮ እስከ ሞት ድረስ በወደደንና ባከበረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ቸርነቱ የማያርቅበት እግዚአብሔር አምላካችን ከራቅንበት አቅርቦ ከተበተንበት ሰብስቦ በፍቅሩ በቸርነቱ በዚህ በተቀደሰው ስፍራ ስላገናኘን ስለጠበቀን ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔርን አመስግኑት። እናቱ እናታችን የሁላችን አማላጅ ከእግዚአብሔር ጋር የተነጋገርንባት፣ ተነጋግረን የተግባባንባት፣ ተግባብተን መልስ ያገኘንባት ሰዓሊተ ምሕረት የምሕረት አማላጅ የሁላችን እናት የሐዲስ ኪዳን ኪሩብ ወላዲተ አምላክ ልጇ መድኃኔ ዓለም ኢየሱስ ክርስቶስ እንዳከበራትና እንደወደዳት መጠን ክብርና ምስጋና ይድረሳት። ቅዱሳን በአማላጅነት፣ መላእክት በረድኤት፣ አበው በጸሎታቸው ከሁላችን ጋር ይሁኑ። እንደ እግዚአብሔር ቅዱስና መልካም ፈቃድ እግዚአብሔር በዚህ ምሽት ሁላችንንም እንዲያስተምረን መልካም ፈቃዱ ይሁን። የምንማማርበት የመጽሐፍ ቅዱስ ክፍል የሚሆነው በዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ላይ ባለ ኃይለ ቃል መነሻነት እንማማራለን። አልብክሙ ሕይወት ላዕሌክሙ ይላል። በራሳችሁ ሕይወት የላችሁም። በራሳችሁ በሉ እስኪ፣ በራሳችሁ ሕይወት የላችሁም። ቃሉን የተናገረው ሰማይና ምድርን በቃሉ ያጸና፣ ዓለማትን በቃሉ ፈጥሮ በቃሉ የሚያስተዳድር እግዚአብሔር አምላካችን ከሦስቱ አካል አንዱ አካል በሥጋ ማርያም ተገልጦ እንደኛ ሥጋ ለብሶ ከኃጢአት ብቻ በቀር እንደኛ ሰው ሆኖ ሲያስተምር በነበረበት ወራት ራሱ መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ቃል ነው። የቃሉ ዋና ዓላማ አማኞች ተብለን የምንጠራ ሁላችንም ከእግዚአብሔር ውጭ ያለው ሕይወታችን ባዶ መሆኑን ማስረዳት ነው። ቃሉን ጽፎ የሚያስነብበን ከ12ቱ ደቀ መዛሙርት የጌታ ወዳጅ የተባለው ዮሐንስ ወልደ ነጎድጓድ ነው። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ዮሐንስ ማለት ፍስሐ ወሰላም ርኅራኄ ወሣህል ማለት ነው። ዮሐንስ ማለት ደስታ ማለት ነው። በሐዲስ ኪዳን መጀመሪያ በብሉይ ኪዳን መጨረሻ ያለው ዮሐንስ የሚባለው የካህኑ ዘካርያስና የእናታችን የቅድስት ኤልሳቤጥ ልጅ ዮሐንስ መጥምቅ የምንለው አለ። እሱ ሌላ ሐዋርያ ነው። ጌታውን ያጠመቀ ካህን፣ ስለ አምላኩ ትንቢት የተናገረ ነቢይ፣ ስለ ክርስቶስ መስክሮ አንገቱን የተቆረጠ ሰማዕት ጻድቅና ባለብዙ ክብር የሆነው ወር በገባ በ30 የምናከብረው ዮሐንስ መጥምቅ ሌላ ሐዋርያ ነው። ይህኛው ግን ቁጥሩ ከ12ቱ ሐዋርያት ነው። በመለያ ስሙ ዮሐንስ የጌታ ወዳጅ ይባላል። የማን ወዳጅ አልኳችሁ? የጌታ ወዳጅ ተብሎ ይጠራል። ብዙ ስሞች ነው ያሉት እና ዮሐንስ ከ12ቱ ሐዋርያት መልእክት ጽፏል፣ ወንጌል ጽፏል። በሐዲስ ኪዳን ከ12ቱ ሐዋርያት በመጽሐፍ ቁጥር ብዙ ቁጥር ያለው ማን ነው ሲባል ዮሐንስ ወልደ ነጎድጓድ። አንድ ወንጌል ጽፏል፣ ሶስት መልእክት ጽፏል፣ አንድ ራእይ ጽፏል። በአጠቃላይ በሐዲስ ኪዳን መጻሕፍት ከ12ቱ ሐዋርያት ብቸኛው አምስት መጽሐፍ የጻፈው ሐዋርያ ዮሐንስ ወልደ ነጎድጓድ ነው እና ከሌሎች ወንጌል ለየት ባለ በምድራዊ ሳይሆን በሰማያዊ ልደቱ ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን እጹብ ድንቅ የሆነ ምስጢረ ሥላሴን በረቀቀ ምስጢር የሚነግረን ሐዋርያ በጻፈው በወንጌሉ በምዕራፍ 6 ቁጥር 53 ላይ በራሳችሁ ሕይወት የላችሁም የሚል መልእክት እናገኛለን። ይህንን ቃል መነሻ በማድረግ በዚህ ምሽት በእግዚአብሔር መልካም ፈቃድ ሕይወታችን ምን ይመስላል? ካለ እግዚአብሔር የኖርንበት ዘመን ይበቃናል። አሁን ከእግዚአብሔር ጋር መኖር አለብን። ባዶነታችን ይሞላል። ጎደሏችን ሞልቶ ባዶነታችን ተወግዶ እግዚአብሔርን ይዘን መሻገር የምንችለው በምን መንገድ ነው? ክርስቲያኖች ልብ ብለን መስማት አለብን። 365 ቀን ወንጌል ይሰበካል፣ እንማራለን። ግን ክርስትናውን ካልኖር ነው፣ ክርስትናውን መኖር ካልቻልን መስማት ብቻውን ስለማያጸድቅ የሰማነውን እንድንኖረው እግዚአብሔር አምላካችን አስተዋይ ልቦና ለሁላችን የሚያድለን። የዮሐንስ ወንጌልን ምዕራፍ 6ን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንጀራውን አበርክቶ አበላቸው ይላል። ታሪኩን አጠር አጠር አድርጌ ለመናገር እንጀራ አበርክቶ ስላበላቸው ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያነግሱት ወደዱ። ምን ሊሉት ወደዱ? በምድራዊ ስልጣን አድርገው ባለስልጣን አድርገው ሊሾሙት ፈልጉ። ብንራብ ያበላናል፣ ብንጠማ ያጠጣናል፣ ብንታመም ይፈውሰናል። እርሱ ያልነገሰ እርሱ ባለስልጣን ያልሆነ ትንሹን ያበረክታል፣ ድውዩን ይፈውሳል። እርሱ ያልነገሰ እርሱ ያልተሾመ እርሱ ባለስልጣን ያልሆነ ማን ይሾማል? እናንግሰው ብለው አምላካችን መድኃኒታችን ኢየሱስ ክርስቶስን እንጀራ ስላበላቸው ለስልጣን አጩት። እሱ ግን የሚነግሰው በምድራዊ ዙፋን በምድራዊ መንግስት ሳይሆን የት ላይ ነው የሚነግሰው? ቀራንዮ አደባባይ ላይ። የት ላይ ነው የሚነግሰው? ቀራንዮ አደባባይ ላይ በመስቀል ነው የሚነግሰው። ዙፋኑ የእርሱ መስቀል ነው። ክርስቲያኖች፣ በዕለተ ዓርብ የተገኘው ዮሐንስ ነው የሚነግረን ይህንን። ዙፋኑ የክርስቶስ የሚነግስበት ዙፋኑ የመጀመሪያው ዙፋን ድንግል ማርያም ናት። ቀጥሎ ግን ክርስቶስ የነገሰው መስቀል ላይ ነው። ሐዋርያት ግን ሊያነግሱት ፈለጉ፣ ባለስልጣን ሊያደርጉት ፈለጉ። ከጥቅማቸው የተነሳ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ክብር ምስጋና ለስሙ ይሁንና ምን አላቸው? ለሚጠፋ መብል አትስሩ አላቸው። የሰማችሁ እንደምን ዋላችሁ? ይሰማል አይደል? ለምን መብል አትስሩ እ ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ አላቸው። አያችሁ፣ ለሚጠፋ መብል አትስሩ። እኔ አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ከሰማይ የወረድኩ የሕይወት እንጀራ ነኝ አላቸው። የምን እንጀራ ነኝ? የሕይወት እንጀራ ነኝ። እናንተ ሆዳችሁ ስለሞላ፣ ከደዌያችሁ ስለተፈወሳችሁ፣ የሥጋዊ ምግብ ስለተመገባችሁ ለእርሱ እኔን ልታነግሡ ፈለጋችሁ፣ ግን ለዘላለም የማያስርብ እንጀራ ከኔ ጋር አለ። ይህንን እንጀራ ሁላችንንም እንድንመገበው ይርዳል። አሁን ይህ እንጀራ ነው ከሕይወታችን የጠፋው ክርስቲያኑ። አምላካችን መድኃኒታችን ለሚጠፋ መብል አትስሩ አላቸው። ሐዋርያው ቅዱስ ጳውሎስ ምን አለ? ሆድ ለመብል ነው፣ መብልም ለሆድ ነው፣ ሁሉንም እግዚአብሔር ያጠፋችኋል። እግዚአብሔር ምን ይላቸዋል? ለሚጠፋ አትስሩ፣ ለሚያልፍ ነገር አትስሩ፣ ለሚጠፋ ለሚሻር ለጊዜያዊ ነገር አትስሩ። ክርስቲያኖች እኛ የታጨነው፣ እኛ የተመረጥነው፣ እኛ የተጠራነው፣ እኛ ከዓለም የተለየነው ለሚጠፋ መብል አይደለም። አልገባንም፣ አልተረዳነውም። ለሚፈርስ ቤት አይደለም። በአንድ ጀንበር ታይቶ ለሚጠፋ ገንዘብ አይደለም። እግዚአብሔር እኛን የጠራን ለዘላለማዊ ክብር፣ ለዘላለማዊ መንግስቱ ነው። መቅድመ ኅሡ መንግሥቶ ወጽድቆ፣ አስቀድማችሁ የእግዚአብሔር መንግስትና ጽድቅ ፈልጉ ነው የተባለው። እኛ ግን የምንፈልግበትን መንገድ አላወቅንም፣ ግራ ተጋብተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እየሰማችሁ ነው አይደል? ዝናቡ ወራቱ ነው አይደል? ይዝነብ ዝናብ ወራቱ ነው። ይህ ዝናብ ከሌለ እኛ እግዚአብሔር ሁሉንም በጊዜው አድርጎ ስለሰራ ዝናብ እየተማታችሁ ተማሩ አንልም። በመጠለያው ሆናችሁ የእግዚአብሔርን ቃል መስማት ነው እና ለሚጠፋ ነገር አትስሩ አላቸው። እኔ የሕይወት እንጀራ ነኝ። አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ነኝ። ከሰማይ የወረድኩ የሕይወት እንጀራ ነኝ። ስጋዬም የሕይወት እንጀራም ስጋዬ ነው አላቸው። ተመልከቱ፣ ስለ ስጋው ደሙ ሊያስተምራቸው ነው። ይህንን የሚበላ ለዘላለም አይራብም። ይህንን የሚጠጣ ለዘላለም አይጠማም፣ ለዘላለም አያስርብም። የማያስርብ ነገር አሁን ታይቶ ለሚጠፋ፣ አሁን ታይቶ ለሚሻር ሳይሆን እኔ ለዘላለም እንጀራ አለኝ፣ እሱን እሰጣችኋለሁ አለ። ሐዋርያት ምን አሉት? እንዳንራብ ይህንን እንጀራ ስጠን አሉት። ምን እንዳንል? ምን እንዳንል? እንዳንራብ ይህን እንጀራ ስጠን አሉት። እንዳንጠማ ይህንን መጠጥ ስጠን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንዳንራብ እንዳንጠማ ይህንን የዘላለም እንጀራ ስጠን አሉት። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ስጋዬ የዘላለም የሕይወት እንጀራ ነው ስላላቸው አይሁድ አንጎራጎሩ ይላል። ከሰማይ የወረድኩ የሕይወት እንጀራ የምሰጣችሁ ስጋዬ አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ይህንን ካልበላችሁ በራሳችሁ ሕይወት የላችሁም አላቸው። መነሻችን ምን ነበረ? በራሳችሁ ሕይወት የላችሁም። ሕይወት ስንት አይነት ሕይወት አለ? ስንት አይነት መኖር አለ? እስቲ ይህንን ባጭሩ ጠቅለል አድርገን እናይና ትምህርታችን ለማጠቃለል እንሞክራለን። የመጀመሪያው ሕይወት ስንመለከት፣ በተፈጥሮ ስንመለከተው መላካዊ ሕይወት አለ። ምን አይነት ሕይወት አልኳችሁ? መላካዊ ሕይወት፣ ሕይወት መላካዊ የሚባል፣ ሕይወት መላካዊ የሚባል ሕይወት አለ። ተመልከቱ። ይህ አኗኗር እንዴት ነው? ይህ ተፈጥሮ እንዴት ነው ሲባል በመላእክት ከተማ ያለ ኑሮ ነው። የመላእክት ተፈጥሮ ነው። የመላእክት አኗኗር ነው። የመላእክት አኗኗር እንዴት ነው? ከተፈጠሩበት ዕለት ጀምረው 24 ሰዓት ያለማቋረጥ እግዚአብሔርን ቅዱስ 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 እያሉ ያመሰግናሉ። አልቦሙ ዕረፍት ለመላእክት ዕረፍቶሙ ይእቲ አኮቴት። ለመላእክት ዕረፍት የላቸውም። ምን የላቸው? ዕረፍታቸው ምንድን ነው? ምስጋና።
24 ሰዓት ከተፈጠሩ እስካሁን ድረስ እግዚአብሔርን አመስግነውት መላእክት፣ ቅዱሳን መላእክት እግዚአብሔርን አመስግነውት አንዲቷን ሰዓት ከአራት ከፍለው ሩቧን ያመሰገኑት ያክል አይሰማቸው። ምግባቸው፣ መጠጣቸው፣ ልብሳቸው የሚረኩት የሚደሰቱት እግዚአብሔርን በማመስገናቸው ነው። አመስግነነው ክብሩን እንድንወርስ እግዚአብሔር ይርዳን። እግዚአብሔርን በማመስገናቸው ይህ መላካዊ ሕይወት ነው። መላካዊ ኑሮ ነው። ይህ መላካዊ ሕይወት እንዴት ነው ሲባል መጀመሪያ በተፈጥሮ ይሰጣል። የመላካዊ ሕይወት በምን ይሰጣል አልኳችሁ? መጠለያ ያላችሁ እየሰማችሁ ነው አይደለ? በምን ይሰጣል? በተፈጥሮ ይሰጣል። ይህ መላካዊ ሕይወት የምንለው በተፈጥሮ የተሰጠ፣ በተፈጥሮ ነው የሚሰጠው። እግዚአብሔር አንድ ጊዜ ይሰጣቸዋል በተፈጥሮ፣ እንደተፈጠሩ ይቀራሉ። ሞት የሚባል አያገኛቸው። ምን የሚባል አያገኛቸው? ሞት በመላእክት ከተማ የለም። ዘመን አይፈራረቅባቸውም። እነሱ ሞት አያገኛቸውም። ሞት የሌለበት ሕይወት ነው መላካዊ ሕይወት ማለት። መላካዊ ኑሮ ማለት ሞት የሌለበት ሕይወት ነው። ስለዚህ የመላእክት ሕይወት በተፈጥሮ ይሰጣል፣ እንደተሰጠ ይቀራል። አንደኛው ሕይወት ይሄ ነው። ምን ሕይወት አልኳችሁ? መላካዊ ሕይወት አንደኛው ሕይወት ይሄ ነው። መላካዊ ሕይወት ይሄ ነው። ሁለተኛው ሰብአዊ ሕይወት ነው፣ ወይንም የሰው ሕይወት ነው። የኛ አኗኗርና ሕይወት ምን ይመስላል ነው የሚለው። የኛ በተፈጥሮ ይሰጠናል እንደ መላእክት የሰው ልጅ ሕይወት። እግዚአብሔር የሰውን ልጅ በመልኩ በአርአያው ፈጥሮ እንደ እርሱ የጸጋ ገዥ አድርጎ በነፃ ፈቃድ ፈጥሮ አክብሮ የፍጥረት ቁንጮ አድርጎ በተፈጥሮ አክብሮ አኑሮታል። ታዲያ የሰው ልጅ በተፈጥሮ ከብሮ በገነት እየኖረ እያለ ትእዛዝ ባለማክበሩ ምክንያት ወደ ምድረ ፋይድ ተጥሏል። ወደ ምድረ ፋይድ ወድቋል። ትእዛዝ አፈረሰ። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ አጣ፣ ተንከራተተ፣ በብዙ ተሹሞ ተሻረ፣ አግኝቶ አጣ፣ ተደስቶ አዘነ። ከክብር ወደ ሐሳር፣ ከብርሃን ወደ ጨለማ፣ ከሞት ከሕይወት ወደ ሞት ወረደ። የሰው ልጅ በሕይወት ሊኖር ተፈጥሮ ሞትን ራሱ ጠራው። ሞትን እግዚአብሔር አልፈጠረም፣ የሰው ልጅ ራሱ የጠራው። በሕይወት ነው ሊኖር የተፈጠረው፣ በሰላም ነው ሊኖር የተፈጠረው። የሰው ልጅ እንዲሁ ነው ተፈጥሮ። ታዲያ በራሱ ምክንያት ሞትን ጠራ፣ ትእዛዝ አፈረሰ። እግዚአብሔርም ደግሞ ወደ ምድረ ፋይድ ጣለው። ስለዚህ የሰው ልጅ መጀመሪያ ሊሞት አልተፈጠረም። ያንን ሞታችን ሊሽር ነው ክርስቶስ ሰው የሆነው። ዘበሞቱ ደምሰሶ ለሞት ይላል። በሞቱ ሞታችንን አጠፋልን። በሞቱ ሞታችንን ያጠፋልን መድኃኔ ዓለም ክርስቶስ። ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔርን አመስግኑ። ኦ ገባሬ ብርሃናት ዘገፎ ለጽልመት ወሰዓሮ ለጣዖት ዘበሞቱ ደምሰሶ ለሞት አለ አባ ያዕቆብ ዘስሩግ በቅዳሴው። የብርሃናት ፈጣሪ ጨለማን የሻረው ሞትን በሞቱ ያጠፋው ራሱ መድኃኔ ዓለም ክርስቶስ ነው አለ። የሰው ልጅ በክብር ሊኖር፣ በጸጋ ሊኖር፣ ተሹሞ ሊኖር፣ ከብሮ ሊኖር፣ ገኖ ሊኖር፣ በጸጋ ላይ ጸጋ ተጨምሮለት እያመሰገነ ሊኖር ተፈጥሮ ሞትን ራሱ ጠራ። ስለዚህ የሰው ልጅ ሕይወት ሁለት ምን አይነት ነው ሲባል በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደገና ተመልሶ በትንሣኤ ዘጉባኤ ነው የሚመለሰው። ይሄ አንደኛው የአኗኗር ዘይቤ ሰብአዊ ሕይወት ይባላል። ሰብአዊ ሕይወት መጀመሪያ በተፈጥሮ ይሰጠዋል እንደ መላእክት፣ ከዚያ በኋላ በሞት ይወሰድበታል። ከዚያ በኋላ እንደገና በትንሣኤ ዘጉባኤ ይመለስለታል። ይህ የሰው ሕይወት ነው። ይህ የሰው ሕይወት ነው። የሰው ሕይወት ይህንን ይመስላል። ክርስቲያኖች፣ እኛ ሁለት አይነት ባህሪያት አሉ። እንስሳዊ ባህሪ አለን፣ እንስሳዊ ባህሪ፣ መብላት፣ መጠጣት፣ መድከም፣ መራብ፣ ይህ እንስሳዊ ባህሪ ነው። ይህንን ባህሪ በስጋችን በሚፈርሰው፣ በሚጠፋው፣ በሚሻረው፣ በደካማው ስጋችን ይህንን እናስተናግዳለን። ይህ እንስሳዊ ባህሪያችን ነው። የሰው ልጅ የማይጾም፣ የማይጸልይ፣ የማይሰግድ፣ የማያመሰግን ከሆነ፣ ለሚጠፋ መብል ብቻ የሚሰራ ከሆነ እንስሳዊ ባህሪ ነግሶበታል። እየወረደ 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 ሲመጣ ዘአልቦ ልብ ወተመሰሎሙ ከመ እንስሳ ለነቢየ እግዚአብሔር ልብ እንደሌላቸው እንደ እንስሳ ሆነ። አሁን በዚህ ዘመን እኛ ክርስቲያኖች ወይንም አማኞች አብዛኞቻችን እንስሳዊ ባህሪ ሰልጥኖብናል። ስንቆም ለቅዳሴ የሚደክመን፣ ለጸሎት ስንቆም የማንበረተው ምናዊ ባህሪ ሰልጥኖብን ነው ሲባል እንስሳዊ ባህሪ ሰልጥኖ እና ክርስቲያኖች ከዚህ ባህሪ እኛ እግዚአብሔርን የምንመስለው ደግሞ መላካዊ ባህሪ፣ የማትሞት፣ የማትፈርስ፣ የማትጠፋ፣ ነባቢት፣ ለባዊት፣ ሕያዊት የሆነች ነፍስ አለችን። በእርሷ ነው እግዚአብሔርን የምንመስለው። እግዚአብሔር በአርአያው በአምሳሉ ፈጠረን ሲባል እኛ እግዚአብሔርን የምንመስለው በሚሞተው፣ በሚፈርሰው፣ በሚበሰብሰው ሕይወታችን ሳይሆን በማትሞተው፣ በማትበሰብሰው፣ ዘላለማዊት በሆነችው ሕያዊት በሆነች ነፍሳችን ነው እግዚአብሔርን የምንመስለው። ስለዚህ በዚህ ደግሞ ሰው ደግሞ እያደገ፣ እየጸለየ፣ እየጾመ፣ እየሰገደ፣ እያመሰገነ ሲኖር ወደ መላክነት ያድጋል። ለምሳሌ እነ ዮሐንስ ወልደ ነጎድጓድ በንጽህናው፣ በቅድስናው፣ በክብሩ ምን መስሏል ሲባል ከመልአኩ እኩል በክብር ሆኗል። አያችሁ፣ ከመልአኩ እኩል ዮሐንስ ወልደ ነጎድጓድ ስናይ ዮሐንስ ወልደ ነጎድጓድ የጌታ ወዳጅ የተባለው እርሱ በንጽህናው በቅድስናው በእንተ ንጹሕ ዘተሰምየ በንጽህናው በቅድስናው ወደ መላክነት ክብር አድጓል። ሰው እያደገ እየበረታ በመንፈሳዊ ሕይወቱ እየጠነከረ መንፈሳዊ ሕይወታችን እየበረታ ስንመጣ ክርስቲያኖች ምን እንመስላለን ሲባል መልአክ እየመሰለን እንመጣለን። ይህንን ሕይወታችን ነው ማበርታት የለብን። ብርዱን ሳንፈራ ቅዱሳን ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት መከራ የተቀበሉት፣ የተጋደሉት፣ ስለ ክርስቶስ ደማቸውን ያፈሰሱት ወደዚህ ባህሪ እያደጉ ነው የመጡት። ስለዚህ ሁለተኛው ሕይወት ሰብአዊ ሕይወት ይባላል። ይሄ ሰብአዊ ሕይወት እንደነገርኳችሁ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደገና በትንሣኤ ዘጉባኤ ይመለሳል። እያንዳንዳችን ስራችንን ይዘን በእግዚአብሔር ፊት እንቆማለን። የመጨረሻው እንስሳዊ ባህሪ ነው። እንስሳዊ ሕይወት። እንስሳዊ ሕይወት ምንድን ነው ሲባል በተፈጥሮ ይሰጣል፣ እንደተሰጠ በሞት ይወሰዳል፣ እንደተወሰደ ይቀራል። በምን ይወሰዳል አልኳችሁ? በሞት ይወሰዳል። እንስሳት አራዊት የምንላቸው የሚንቀሳቀሱት በደመ ነፍስ ነው። በምንድን ነው አልኳችሁ? በደመ ነፍስ ነው። ነፍስ የምትባል ነባቢት፣ ለባዊት፣ ሕያዊት የሆነች ነፍስ የለቻቸው። ስለዚህ በደመ ነፍስ ነው የሚንቀሳቀሱት። በደመ ነፍስ ይንቀሳቀሳሉ። በተፈጥሮ ይሰጣል ሕይወታቸው። ሕይወታቸው በሞት ይወሰዳል። ከተወሰደ በኋላ እንደተወሰደ። ስለዚህ ሕይወት በዚህ መንገድ ነው የሚያልፍ። እኛ ክርስቲያኖች ሕይወት ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። እናንተ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም።